ፍቅረኛ ነበረኝ። ከኢትዮጵያ የወጣሁት ለሱ ገንዘብ ለመላክና ለ2 ዓመት ብቻ ተነጋግረን ከሀገር ወጣሁ። የመንጃ ፍቃድ ብር ልኬለት ከ1 ከ4 ወር ምናምን በኋላ ግን ስልኬን ማንሳት አቆመ። በጣም እየጻፍኩ ሳስጨንቀው መች እንዳበቃና ምን እንዳጠፋው እንኳን በቅጡ አልነገረኝም። በስድስተኛ ወራችን ጓደኛዬን አግብቶ ቪዲዮ ተለቀቀ። ሰላም፣ እንዴት ናችሁ? የእኔ ቤተሰቦች፣ ምህረት ቲዩብ ቤተሰቦች፣ ምህረት ነኝ ከምህረት ቲዩብ። ዛሬ ደግሞ በሌላ ርዕስ እንደገና ተገናኝተናል። ከዚህም በፊት የነበሩትን ቪዲዮዎች እንደወደዳችሁ እየነገራችሁኝ ነው። እንደ ሁልጊዜ ሀሳብ አስተያየታችሁን መስጠታችሁ እንዳይረሳ። ወደ ጉዳይ ስገባ ግን ዛሬ ላነሳ የፈለኩት ብዙ ሰዎች እየጻፋችሁልኝ ነበረ፣ ማለትም ብዙ ሴቶች ልበል፣ ፍቅረኛዬ ትቶኝ ሄደ፣ ፍቅረኛዬ ጓደኛዬን አገባ፣ እንደገና ደግሞ ፍቅረኛዬ ከኔ ገንዘብ ብቻ ነው የሚፈልገው። በተለይ ደግሞ ከሀገር ውጭ ያላችሁ ፍቅረኛዬ ፍቅረኛዬ ፍቅረኛ የሚለው more ይሄ አሁን ባሌ የሚለውን ሌላ ጊዜ እናወራለን። ባለትዳር ሳይሆኑ የትዳር አማካሪ ከሚሆኑ ሰዎች አንዷ ላለመሆን እጄን አውጥቻለሁ። ስለ relationship ግን ማውራት እችላለሁ። ቢያንስ ያው እስከ 30 ዓመቴ ምንም አይነት relationship አልነበረኝም አልላችሁ እና ስለ relationship ወይ ደግሞ ፍቅረኛ ብላችሁ ስለምትልኩልኝ ሀሳብ እዚህ ቪዲዮ ላይ የእናንተን ሀሳብ ወይም ደግሞ እናንተ የላካችሁልኝ ከማንበብ ይልቅ የብዙ ሰው ሀሳብ ስለሆነ በዚህ ሀሳብ ላይ እንድናወራ ነው። ዛሬ ግን ተጋግዘን በጋራ ነው የምናወራው፣ እናንተም ታወራላችሁ ማለት ነው። እንደ ሁል ጊዜ እኔ ብቻ እንደ ቁራ ማውራት እንደሌለብኝ ይሰማኛል። ሀሳባችሁን ከስር እቀበልና በእንዲህም ይታያል ብዬ ልል እችላለሁ። ምክንያቱም አንዳንድ እይታዎች እኔ በማያቸው መንገድ ብቻ ስላልሆኑ፣ አሁን ግን ማወራው እኔ ከማየው አንጻር ነው። አንድ ሴት ፍቅረኛ ነበረኝ፣ ከኢትዮጵያ የወጣሁት ፍቅረኛዬ ምንም ስራ አልነበረውም፣ ገንዘብ አልነበረውም። ከተዋወቅም በኋላ ገንዘብም ስራ እንደሌለውም ሳቅ መንጃ ፍቃድ እንዲያወጣ ለሱ ገንዘብ ለመላክና እኔ ደግሞ የቤታችንን እቃ ለማሟላት ሶፋ፣ አልጋ ምናምን ብላ ብላ የቤት እቃዎችን ለመግዛት ለ2 ዓመት ብቻ ተነጋግረን ከሀገር ወጣሁ ብላ ነው የጀመረችው። ከሀገር ወጥቼ የመንጃ ፍቃድ ብር ልኬለት እንደገና ደግሞ እኔም ትንሽ አገግሜ ከ1 ከ4 ወር ምናምን በኋላ ግን ስልኬን ማንሳት አቆመ። ስጽፍለትም አይመልስልኝም። እሱ አልመልስ ሲል ጓደኞቹ ጋር መጻፍ ጀመርኩኝ። አንደኛው ጓደኛው እኔ ምን አውቃለሁኝ ብለሽ ነው፣ እሱ የሚነግረኝ እንደምታወሩ ነው ብሎ አለኝ። ከዛ በኋላ ነው እንግዲህ በጣም እየጻፍኩ ሳስጨንቀው በቃ ከዚህ በኋላ አትጻፊልኝ፣ የኔና ያንቺ ነገር አብቅቷል አለኝ። ለምን እንዳበቃ፣ መች እንዳበቃና ምን እንዳጠፋው እንኳን በቅጡ አልነገረኝም ትላለች። እና የእሷ ሀሳብ የብዙ ሴቶች ሀሳብ ስለሆነ ያው የመጀመሪያ ለመሄድ ምክንያት የሆናት ራሱ የሁለቱ ግንኙነት እንደነበርና ያንን ግንኙነት ለመርዳት ከሀገር እንደወጣች ነው የምታወራው። ይሄ ስህተትሽ ነው፣ ይሄ ትክክለኛ ነገርሽ ነው አላልኳትም ለሷ። ግን እውነቱን ስነግራችሁ ለዛ ቤት በጣም important ኡ ሶፋና አልጋ አይደለም። እኔ የማስበው በጊዜው በዛን ሰዓት ለእሱ መንጃ ፍቃድ ልካ፣ ብር ልካለት መንጃ ፍቃድ አውጥቶ የታክሲ ሾፌር ከመሆን እና የቤት እቃ አሟልቶ ከመምጣት ይልቅ እሱ ከእሷ ጋር ያለውን ነገር ወደ ትዳር ማሳደግ የሚፈልግ ከሆነ ከእሷ ልፋት ውጪ፣ ምክንያቱም relationship እኛ የምንለፋበትና የምንደክምበት ቦታ አይደለም። ለዛ ነው ስለ ትዳር ማላወራው። ትዳር ላይ በጣም የኛን ዋጋ መክፈል፣ sacrifice ማድረግ ሊጠይቅ ይችላል። እሱ እኮ ትዳር ነው። እግዚአብሔር የሚከብርበት፣ እግዚአብሔር የሚወደው ተቋም ነው። እሱ ትዳር ነው። ይሄኛው ግን relationship ነው። Relationship በቃ relationship ነው። ከሆኑ ሰዎች ጋራ የእጮኝነት ወይም ደግሞ የትውውቅ ጊዜ ነው። ወደ ፖለቲካ፣ ወደ ህግ እንኳን ስንመጣ እጩ ፓርቲዎች አሉ፣ በጣም ብዙ እጩ ፓርቲዎች። ታዲያ እነዛ ፓርቲዎች ውድድር ሲያደርጉ ወይ ደግሞ የምርጫ ቅስቀሳ ሲያደርጉ ቀድመው ሰጥተውን አይደለም አይደል የሚመረጡት? ከተመረጡ በኋላ እንደሚሰጡን ነው ቃል የሚገቡልን። የብዙዎቻችን ችግር ግን አስቀድመን ለምርጫው ቅስቀሳ የሚሆን ነገር ሰጥተን ነው። ታዲያ ባይመርጡንም የሚሰጡን ከሆነና የምንሰጣቸው ከሆነና የሚያገኙ ከሆነ ለምን አስፈለገ በዛ ምርጫ ላይ የኛ ማሸነፍ? ታዲያ እኔ ከሄድኩኝ በኋላ አለች፣ ከ4 ወር በኋላ ስልኬን አያነሳም። በስድስተኛ ወራችን ጓደኛዬን አግብቶ ቪዲዮ ተለቀቀ። እኔ ከእሷ በምን አንሼ ነው አይነት ስሜት ነው ያወራችኝ። የመጀመሪያው እንደ ስህተት የማየው እንደ ሴቶች በ relationship ላይ ወይ ደግሞ ከትዳር በፊት ላይ ስናወራ የተደከመበት ዋጋ የሚያስከፍል relationship ለእኔ ትክክለኛ ነው ብዬ አላስብም። በተለይ ደግሞ እኔን ዋጋ የሚያስከፍል፣ እኔ ወደ ማላቀው ሀገር ወደ በረሃ ሄጄ ዋጋ መክፈሌ ለእኔ እንዲሳሳ እንዲያዝን አድርጎ እኔን ማስቀረት ካልቻለ የኛውን relationship relationship ወይም ደግሞ ፍቅረኛዬን ፍቅረኛዬ አይደለም። ፍቅረኛዬ እኮ በጣም የሚሳሳልኝና የሚወደኝ ነው። የሚጨክንና በህይወትና በሞት መካከል ልመጣና ላልመጣ በምችልበት ሁኔታ ውስጥ ሄጄ ቤት ውስጥ ቤቱን ማድመቂያ ለሆኑ ለሶፋና ለአልጋ ብሎም ደግሞ ለሱ መንቀሳቀሻ ከሆነ የሄድኩኝ ችግሩ እሱ ጋር ብቻም ሳይሆን እኔ ጋም ነው ያለው። ቆም ብላችሁ ልታዩና ልታስቡ ይገባል። ጓደኛዬ ከኔ በምን ተሽላ ነው? Wise ሆና ነው። አትሰጥም፣ አትሰጥም። ምክንያቱም መች መስጠት እንዳለባት እና መች መስጠት እንደሌለባት ታውቃለች። አትሰጥም ስል ሀሳቡን ወደ ሌላ እንዳትወስዱት። Financially ም እሷ ሰጥታ፣ እሷ ስራ አስጀምራ ጉቦ ሰጥታው አይደለም የሚወዳት። መውደድ ነፃ ነው። ይሄ በጥቅም በጉቦ በምሰጠው ነገር ከሆነማ ከኔ ይልቅ የምሰጠው ነገር ነው ለዛ ሰው የሚያስፈልገው። ታዲያ ጓደኛዬን መረጠ። እሷም ሲጀመር ስራ አልነበራትም ስትል አንቺም ከመሄድሽ በፊት ስራ አልነበረሽም። ስለዚህ አንቺ የሳትሽው ወይ እሱ ያስተካከለ ወይ እሱ የሳተ እያለን አናወራም። Past ነው፣ አልፏል፣ ምንም አይጠቅም። ለሌሎቻችን ግን ምን ምን ሰጥተን እናውቃለን በ relationship ውስጥ? በጣም የሚገርመኝን ነገር ልንገራችሁ። መጽሐፍ ቅዱሳችን ላይ አዳም ከባድ እንቅልፍ ጥሎት እግዚአብሔር ከአዳም አጥንት ወስዶ ሔዋንን ሰራ ነው የሚለው። አዳም ታመመ የሚል አላየውም። ሔዋንን እግዚአብሔር ሲሰራ አዳም በጣም ታመመ፣ ተሰቃየ የሚል እኔ አላነበብኩኝም። የእውነት ይህን ጉዳይ ወደ ሃይማኖት ወስዳችሁ አትዩት። በትክክል በእስልምናም በክርስትናም ስለ አዳምና ሔዋን ያወራል። ስለዚህ መጽሐፍ ቅዱስ ደግሞ እኔ የምመራበት ነው። እኔ የምመራበት መጽሐፍ ቅዱሴ ላይ ደግሞ አዳም ከባድ እንቅልፍ ጥሎት እግዚአብሔር ሔዋንን አጥንት ወስዶ ሴትን ሰራት። ያችም ሴት ደግሞ አዳም አይቶ ሔዋን እንደሆነች፣ ሴት እንደሆነች፣ ከእሷ አጥንት እንደተገኘች አወራላት እንጂ አልታመመባትም። Painful የነበረ ጊዜ አልነበረም። እንደውም ሳስበው ከባድ anesthesia የለም surgery ስንሰራ የምንወስደውን እንደዛ ነገር እንደሆነና ከዛ በኋላ ደግሞ ጠባሳ እንዳልነበረ፣ ምክንያቱም አዳም ጎኑን ሲያይ አልጎደለም፣ ጎኑን ሲያይ የሆነ አልጎበጠም፣ አልተጣመመም። Relationship ብዬ የማስበው እሱ ነው። የእንቅልፍ ጊዜ ነው። የሆነን ሰው ስናቅ፣ የሆነ ሰው ወደ ህይወታችን ሲመጣ በጣም ዋጋ ከፍለን ምናምን አይደለም። Because አዳም በሔዋን ሔዋን በሰጠችው እባብ ሔዋንን አሳታት፣ ሔዋንም ሰጠችው ይላል አደለ? በላ። ከዛ በኋላ አንተ የሰጠኸኝ ሴት ብሎ አለ እግዚአብሔር ሲጠይቀው። ከዛ ግን ትቷት አልሄደም። Sacrifice ነው። እሺ፣ ከትዳር በኋላ የምንከፍለው ዋጋ። አዳም ከዛ በኋላ ሚስቱ ናት፣ ትቷት የትም አልሄደም። አብሯት ነበር። ከገነት ሲባረር አብሮ ነው የተባረረው። ስለዚህ ከትዳር በኋላ ባላችን up and down ቢያጋጥመው፣ ወልደን መውደቅ መነሳት በህይወታችን ቢያጋጥመን ዋጋ መክፈልን ወይ ወንድ ነው፣ ግዴታ ነው፣ እሱ ሰርቶ ማምጣት አለበት፣ እኔ ቁጭ ብዬ መብላት አለብኝ፣ ሌላም ሌላም ነገር ልንል አንችልም። ለዛ ቤት ለሚመጣው generation ለልጆቻችን ዋጋ እንከፍላለን። በ relationship ውስጥ ግን ዋጋ የምትከፊ ሴት ምንሽን ነው የሚያምሽ? እውነቴን ነው። ሲጀመር ቅድም ነግሬሻለሁ እኮ ስለ ፖለቲካም የምርጫ ቅስቀሳ ላይ ይሄን ይሄን እናደርጋለን ብለው እጩ ፓርቲዎች ያወራሉ እንጂ አይሰጡም። ከተመረጡ በኋላ ምናልባትም ያንን ነገር ሊያደርጉም ላያደርጉም ይችላሉ። ታዲያ አንቺ በምርጫ ቅስቀሳ ወቅት መስጠት ማን ያሳየሽ? ማለት አስቀድመሽ ከሰጠሽው ከምርጫው በኋላ ምንም የምትሰጪው ነገር እኮ የለም። ማንም ማንንም አያታልልም። እሱም ያውቃል እንደምትጨርሽ። ደግሞ ምንም ነገር ሲያልቅ ይሰለቻል። እና በ relationship ውስጥ መፈታተን አለብን። አንዳችን ሌላችንን ማየት አለብን። መተኛት አለብኝ። እሱ ቤት ሄጄ ካልሲ ማዛመድ አለብኝ፣ እቃ ማጠብ አለብኝ የምትይ ሴት እመኚኝ በጣም rare ነው። ከ105 ሴት ያንን ሰውዬ ብታገባ ነው። እግዚአብሔር ይርዳሽ። እሱም ያው 100% የለም ማለት አልችልም እኔ ጥናት እስካላደረግኩ። እኔና ግን በዙሪያ ያሉትን የማውቃቸውን ራሴ የወደቅኩበትን እኔም የተፈተንኩበትን ስህተት ነው የምነግራችሁ። ምክንያቱም ስህተት ሲደገም ደስ አይልም፣ አይደገምም እንጂ። ከስህተቱ የማይማር ፈንጃ አምካኝ ነው ይባል የለ?
ስለማይመጣ ነው እሱ። ስለዚህ ከስህተቴ እናንተን ተማሩ ስል በዘመኔ ከፍቅር ግንኙነቴ የኔ ስህተት የነበረውንም እያወራው ነው። ምክንያቱም የሆነን ሰው like እያታለልኩት፣ እየደለልኩት፣ ፍቅሬ ብቻ በቂ ሳይሆን ማለት ነው። ፍቅሬ በጣም በቂ ነው። ፍቅሬ በቂ ሳይሆን በገንዘብ የምረዳው ከሆነ፣ በሀሳብም ከጎኑ ሆኜ ቤቱ በመሄድ፣ እቃ በማጠብ፣ በማጽዳት፣ አልጋ በማንጠፍ፣ ከዛ ከእሱ ጋር በመተኛት፣ ከዛ ደግሞ ከሌሎች ሴቶች ተወዳዳሪ ሆኜ በመገኘት በፍጹም አይመጣውም። እጁ ከገባ በኋላ ውድ ነገር ምንም የለም። ስለ ብዙ ነገር አውርተን እናውቃለን። ሚዲያ ላይ ስላየነው፣ በአካል ስላየነው፣ በህይወቴ በጣም የምመኘው የሚያምር ቤት ውስጥ መኖር፣ ከዛን ሰራው፣ በማግስቱ አስጠላኝ። አንዴ ነገርኳችሁ፣ ሁሌ ብነግራችሁ እናንተ ራሱ ያስጠላችኋል። ስለዚህ ሁሉም ነገር መጀመሪያ የሆነ step አለው፣ procedure አለው። በቃ ቁጥብ መሆንሽ፣ መከልከልሽ፣ እንደገና ደግሞ ዋጋ አለመክፈልሽ ችላ ማለት ስላልሆነ ተፈላጊ እንጂ በ relationship ውስጥ ተፈላጊ መሆንና ቸልተኛ መሆን በጣም ይለያያል። ስለዚህ ይሄ ለምትፈልጊው ሰው የምታሳዪው የምትሰጪው approach እንደተጠበቀ ሆኖ ከዛ በላይ ግን መስጠት የሌለብሽን ነገር ባለመስጠት እሱ አንቺን እንዲያገባ ተባበሪው፣ ግድ የለሽም። አንዳንድ ጊዜ በጣም ጓጉቶ ፈልጎ የመጣን ነገር easily ሲያገኝ አስጠልቶት ይሄዳል። ይሄ የሰው ልጅ ባህሪ ነው። ይሄ የሰው ልጅ ባህሪ ነው። ሲመርጥሽ፣ አንቺን ሲመርጥና ሲወድሽ ተገዶ አይደለም፣ ስሜት ነው አይደለ? ያ ስሜት የሚያድገው በመተዋወቅ፣ እንደገና ደግሞ ይሄ dating stuff ራሱ አሁን የማይገባኝ፣ እኔ ለምሳሌ dating ብዬ የማስበው ከሆነ somebody ጋራ መጀመሪያ መጀመሪያ የሆነ ደስ የሚለኝ ሰው ሊሆን ይገባል። ከዛስ ቁጭ ብለን ልናወራ ነው የሆነ topic፣ እንዲህ ነው ያደግኩ፣ እንዲህ አይነት ቤት አድጌያለሁ፣ እንዲህ አይነት አመጣጥ አለኝ። ምክንያቱም በጣም ነው የሚረዳኝ። ከዚህም በፊት አውርቻለሁኝ። በጣም አባቴ እናቴን እየቀጠቀጠ ነው ያደግኩኝ፣ ግን እኔ አንቺን ሳገባ እበቀለዋለሁ ባለመቀጥቀጥ ሲለኝ አላምነውም። እየቀጠቀጠኝ ነው የሚበቀለው። ማድረግ አይፈልግም፣ ግን ያደርገዋል። ምክንያቱም አንዳንድ ነገሮች ስለፈለግን አናቆምም። ስለዚህ የእሱን background፣ የኔ background፣ እኔ ያለሁበት past ኤና now አሁን ያለሁበት ለ future ኣችን በደንብ ስለሚጠቅመን እናወራለን። ሀሳቤ፣ መረዳቴ፣ ነገሮች ላይ ያለኝ እምነት፣ ያለንበት ሁኔታ፣ እንደገና lifestyle ኣችን፣ በጣም ብዙ ነገር ይወራል እኮ፣ አይወራም እንዴ? እኔ እንደዛ እንደሚወራ ነው የማስበው። በዛው የምነግርሽ በእንዲህ መንገድ ብዙ ተዝናንቻለሁ። ምክንያቱም የሆኑ ሰዎች በቃ ካላገኘውሽ ሜርሲ በቃ ሞታለሁ ብለውኝ ቁጭ ብዬ አቋሜን ህልሜን ስነግራቸው፣ ህልሜን የሚያስወርድ ወንድ በህይወቴ እንደማልፈልግ ጭምር ስነግራቸው ከዛች ቀን በኋላ ደግሞ ያላገኙኝ ሰዎች አሉ። እና ቆራጥ ሁኚ እሺ። ስትነግሪው ያው የሚያስቀይረኝ ሰው ከመጣ ይህንን ነገር ልቀይር ነው አትበይ፣ አትበይ። የሚቀየር ነገር እንዳለ ሁሉ የማይቀየር ነገር አለ። ስለዚህ ለእኔ dating time relationship አይደለም። ደግሞ እንዳትፈሪ፣ እኔ በድፍረት የማወራው ኢትዮጵያ ውስጥ date ለማድረግ ማንም ሰው እንዳይፈራ። Date room ውስጥ የሚደረግ ነገር አይደለም። Date መተኛት አይደለም። እሺ፣ እኛ ሀገር ሰዎች ከሰው ጋር ተገናኝተው ቁጭ ብለው ካወሩ በኋላ ስም ያስፈራቸዋል። ከዛም lose ያደርጋሉ ያንን ነገር reject በማድረግ። እንዴ ከእንትና ጋር ብቀመጥና በኋላ ደግሞ የማይመቸኝ አይነት ሰው ቢሆንና ነገ ቢቆም እኮ ከሱም ጋር ከሱም ጋር ተብሎ ይቆጠራል። ግድ የለሽም። እኛ ሀገር በውስጥ የተፈራረምናቸው ብዙ deal ኦች አሉን። እሺ ስበሪ። ባህል የሚከበርም የሚገሰጽም አለ። እሺ፣ አንዳንዱ ባህሉን ራሱ ማን እንዳመጣው፣ ከየት እንደመጣና እንዴት ባህላችን culture ኣችን ሆኖ እንደተቀመጠ አይገባኝም። መቀመጥ፣ መገናኘት፣ ማውራት ብልግና አይደለም። ግን ደግሞ ከሆነ somebody ጋራ relationship በማይመስል ወይ ደግሞ እንደማትቀጥይ እያወቅሽ ለማስቀጠል እሱን ያንቺ ለማድረግ ምናምን ዋጋ እንዳትከፍዪ። በጣም የሚያዝናናኝን ነገር ደግሞ ልንገርሽ። ብዙ ሰዎች ይሄ ብዙ ሴት ጋር ሄዶ የመጣ ወንድ ወደ ህይወታችን ሲመጣ፣ እኔም 20ዎቹ መጀመሪያ ላይ ወይም ደግሞ 20ዎቹ አጋማሽ ላይ የሚመስለኝ ጀግንነት ነው። በቃ ለእኔ እኔ ጋር ከመጣ በኋላ እኮ ተሰበሰበ፣ አረፈ። ሰብሳቢ አይደለሽም። አመል አይለቅም የኔ እናት። እና ደግሞ proud የሚያደርግ ነገር አይደለም። የእሱ በጣም ባለጌ መሆን፣ የእሱ ጓደኛሽንም የሚያውቃትንም የሚጽፍላትንም የሚያወራ፣ በቀላሉ ሴት ለሱ ቀላል የሆነችና በቀላሉ ሴትን ማግኘት የሚችል ወንድ ወደ ህይወትሽ ሲመጣ big deal አድርገሽ አትቁጠሪ፣ ወይም ደግሞ ስኬት እንዳይመስልሽ። ለልጅሽ አባት ነው እየመረጥሽ ያለሽው። ገባሽ? ነገ ጠዋት እህትሽን፣ ተነገ ወዲያ ደግሞ እያለ ይከፋል። እኔ ምናልባት ሌሎች ብዙ ስላወሩ በዚህ ጉዳይ ላይ አላወራም፣ ግን ቀድመሽ ባለመስጠት ያንቺን ሰው keep it፣ አቆዩ አቆዩ። ብዙ ነገር ሲቆይ ጥሩ ይሆናል። ሲቆይ ጥሩ ከሚሆን ነገር አንዱ ወይን ነው አይደል? እየቆየ ጣዕሙ የሚጨምረው። ያንቺም ነገር እየቆየ ጣዕም እንዲኖረው ማቆየት ልመጂ። ከዛ የምትከለኪውን ነገር እኔ አሁን በጣም ደግሞ የማወራው ባለፈ ህይወቷ relationship ውስጥ የነበረች ወይ ደግሞ ወንድ የምታውቅ ሴት በሚቀጥለው relationship ውስጥ ከዛ ተማርኩ የምትለው አለመተኛት ሆኖ አይ ከዚህ በኋላ አልተኛም ስትል ምላሽ አለ። ድንግል ነሽ? ምነው ወንድ አላቅም አልሽ? ድንግል እንኳን ባትሆኚ መቀደስ አለብሽ። እሺ፣ ግዴታ አይደለም። አንድ ጊዜ ስለጀመርሽ የመጣ የሄደው ሁላ እየነካካ እጅ እጅ የሚያስብልሽ ልትሆኚ አይገባም። ከልኪው። ወንድ ባታቂ ይገርመኝ ነበረ። ስንጋባ ምን ልሰጭኝ ነው ምናምን ሲልሽ፣ ኦ ስንጋባ ያው ድንግል ስላልሆንኩ ይሄንን ነው ብለሽ ቀድመሽ አትስጪ። ይሂድ። በጊዜ ሲሄድ እንደተገላገልሽ አስቢ። ህልምሽን ከሚያስወርድ ሰው ተጠንቀቂ። ይኸውልሽ አንዳንዱ ህልምሽን አስወርዶ ነው ልጅሽን የሚያስወልደው። ምክንያቱም ሁለቱም ማስኬድ ይከብደዋል። አንቺ ደግሞ እንደምትችይ አሳይ። ህልምሽንም መውለድ ልጆችሽንም መውለድ። ብልህ ሴት ሁኚ። ብልህ ሴት ቤቷን ትሰራለች ሲል መጽሐፍ። Okay፣ ቤት ያልሰራን ሰዎች ምን ስተን ነው? Wise እንዴት መሆን አልቻልንም? እባብ እኮ ቤቱን አያሳይም። እንዴት ነው ያልሰራነው? ወይ ቀድመን አሳይተን ነው ወይ ሳንሰራ አፍርሰን ነው? እና አምስት ነገሮች ዛሬ እነግርሻለሁኝ relationship ሽ እንዴት fail እንዳረገ ወይም ደግሞ እንዴት relationship ኤ fail እንዳረገ። በነገራችን ላይ ዛሬ አብረን ነው የምናወራው ስልሽ የኔንም ችግር፣ የኔንም ድክመት፣ የኔንም ውድቀት፣ የኔንም እስከ 30 ዓመት ያለማግባት ምክንያቴን ጭምር እየነገርኩሽ ነው። ትዳር የሚሰጥ እግዚአብሔር ነው። ሰው ደግሞ ዝግጁ ሊሆን ይገባል ለዛ ነገር። ምን ያህል ዝግጁ ነበርኩ? ማን ጋ ነበር የሚሄደው? እመኚኝ፣ አንዳንዴ U-turn የምታረጊበት ቦታ ላይኖር ይችላል። አንዳንዴ ራይድ ውስጥ ገብቼ መንገድ ስተን ለመመለስ መጀመሪያ ከመነሻዬ እስከ መድረሻዬ ከምከፍለው እጥፍ ከፍዬ አውቃለሁ። U-turn ማድረጊያ የለውም። በጣም ብዙ መንገድ ተጉዘን ብዙ ማይል ሄደን ነው ተመልሰን የምንደርሰው። እሱንም ጎበዝ ከሆንን። ለሴት ደግሞ የእድሜ frame አለ፣ የሆነ ጊዜ አለ። ስለዚህ ያ ጊዜ መችና እንዴት መጠቀም እንዳለብሽ እወቂ። Wise ሁኚ፣ ብልህ ሁኚ። አምስቱን ነገሮች ግን አሁን አወራለሁ። አምስት በጣም እኔ የሳትኳቸው ግን በጣም የሚጠቅሙ ትቶሽ የሄደበት አምስት ምክንያቶች ወይም ደግሞ ትቶኝ የሄደበት አምስት ምክንያቶች። ግድ የለም ወደ ራስ ሳመጣ ይሻላል አደለ? ነገር በራስ ነው የሚያምረው። የመጀመሪያው በ relationship ወይም ደግሞ ፍቅረኛሽ ላይ ሚስት ሆነሽ የፍቅረኝነት ጊዜው መቼ በ relationship ውስጥ ሚስት መሆን ልክ አይደለም። ሚስት መሆን ደግሞ ሚስት የሚለውን title ማግኘት አይደለም። ለዛ ሰው ሚስት የምትሰጠውን ነገር ሁሉ ከመስጠት ይጀምራል። ቤት ከማጽዳት፣ ሰውየውን ከመንከባከብ፣ ራስን በመስጠት ብቻ በብዙ መንገድ። ይሄ mini ትዳር የለ ብዬ አውርቼ አውቃለሁ። Mini ትዳር ኖሮኝ ያውቃል። Mini ትዳር ዋናውን ትዳር ያዘገያል። እሺ፣ ስለዚህ mini ትዳር አላስፈላጊ ነው። ከዛ ደግሞ ሚስት ሳትሆኚ የሚስት ስም እና ስያሜ አያስፈልግሽም። አንቺ ፍቅረኛው ነሽ። ስለዚህ ወንዱ ትቶ ከሚሄድበት መንገድ አንዱ በ relationship ውስጥ ሚስት መሆን ነው የመጀመሪያው። ሁለተኛው ደግሞ ለዛ ግንኙነት በጣም መጓጓት፣ ይሄ obsessed መሆን፣ ጥያቄ እንዲፈጥርበት፣ ከዚህም በፊት ሰው ወዷት አያውቅም፣ ቤተሰቦቿ አይወዷትም ማለት ነው። Like ፍቅር ማታቂ፣ ፍቅር ያልተሰጠሽ ሴት ከሆንሽ መስጠታችማ የምንሰጠው እያንዳንዱ ትላንት የተሰጠን ነው። ስለዚህ አንቺ በጣም ስትጓጉ፣ obsessed ስትሆኚ የሆነ favor እንደሚያደርግልሽ፣ ቢያገባሽ ውለታ እንደሚውልልሽ እንዲሰማው ነው የምታረጊ።
እንደገና ደግሞ ለራሱ ያለውን value ከመጠን በላይ እንዲጨምር ታደርጊያለሽ። በዛ ምክንያት ግንኙነትሽ ይቆማል። ሁለተኛው እሱ ነው። ሶስተኛው ደግሞ እሺ ማለት፣ በጣም ከሚገባ በላይ እሺ ማለት። እኔ submit የማደርገው ባሌን እንጂ ወንድን አይደለም። እሺ፣ እኔ በደንብ ባሌን submit አደርጋለሁ፣ ወንድን ግን አላረግም። ምክንያቱም ወንድ ሁሉ ባል አይደለም ካልን መጀመሪያ ወንድ ነው ባል የሚሆነው አይደለ? ባል ከመሆኑ በፊት ግን ያንዳንዱን ነገር እሺ ምል ከሆነ፣ ምሽቆጠቆጥ ከሆነ፣ ምቀበል ከሆነ fake ነኝ። ምክንያቱም ሰው ሁሉን ነገር እሺ አይልማ። እኔና እሱ እኮ ከተለያየ ቤት ነው የመጣነው። Fight የምታደርጊው ነገር ይኖራል፣ የማትስማሚው ነገር ይኖራል። እሺ የምትይው ግን በቃ ፈጥነሽ እሱን ለማግባት፣ እጅሽ ለማስገባት፣ ወደ ትዳር ለመምጣት፣ እሱን logic እሱም ከአንቺ በፊት ያውቃል። ስለዚህ ከአንቺ እንደውም ይጠነቀቃል። ከመጠን በላይ እሺ የምትል ሴት ወንድ ልጅ ለትዳር፣ አረ ለአዳር ራሱ፣ እስቲ ለምሳሌ አንድ ወንድ date ሊያደርግሽ ቀጠረሽ እንበል። ቀን አልችልም፣ ማታ አርጊው፣ ማታ እንገናኝ ሲልሽ እሺ፣ ማታ ተገናኝታችሁ የሚበላ ነገር ትፈልጊያለሽ? እሺ። የሚጠጣ ነገር ትፈልጊያለሽ? እሺ። Then አሰብ ያደረግና ለምን ዛሬ ታዲያ hangout አናረግም? Chill እናርግ? እሺ። እናምሽ እስከ midnight? እሺ። Room ስለያዝኩ እንደር? እሺ። እመኚኝ midnight ላይ ጥሎሽ ይጠፋል። እንዴ እንዴት አይመጣውማ? አየሽ፣ እቺን ባጭሩ ከነገርኩሽ relationship ውስጥም እሺዎች ተጠራቅሞ ሰውየው እንዲፈራሽና ጥሎሽ እንዲሄድ ምክንያት ይሆናል። አራተኛ፣ ለዛ ግንኙነት ዋጋ መክፈል። ቅድም ከላይ ብያለሁ አደለ? እኔ መተዳደሪያ መጽሐፍ ቅዱስ ነው። መጀመሪያ የማውቀው ደግሞ ኦሪት ዘፍጥረት ላይ ከአዳም እንዴት እግዚአብሔር አንድ አጥንት ወስዶ ሔዋን እንደሰራ ነው። ህመም እስከሌለው ድረስ፣ ዋጋ መክፈል እስከሌለው ድረስ እኔ ዋጋ መከፍልበት ምንም ምክንያት የለም። ከመጠን በላይ ዋጋ መክፈል። የቅድሟ ልጅ፣ ቅድም የነገርኳችሁ ሴት relationship የተቋረጠው ከአቅም በላይ ወይ ደግሞ ከልክ በላይ ዋጋ በመክፈሏ ነው። እሷ መንጃ ፈቃድ አውጥታ እናቱ ናት እንዴ? እህቱ ናት? ማናት እሷ? ማለት ለእሱ ህይወት መቃናት ዋጋ የምትከፍለው ሚስት ናት አላልኩም። ምክንያቱም ሚስት ዋጋ ትከፍላለች። አንዳንድ ጊዜ እንደውም የምንሰማለው እንደገና የምታዘባለው አንዳንድ ሴቶች ባላቸውን ያማሉ። ይሄ ባልን ሞኝ እኮ ነው፣ ባሌ ፋራ ነው ምናምን። ከአንቺ በላይ ሞኝ የለም። እሱን ያገባሽው አንቺ ብቻ ነሽ። አንቺ ባታገቢ ማንም አያገባም። ስለዚህ አንቺ ነሽ ሞኝ፣ እሱ አይደለም ሞኝ። ከሞኝ የከፋ ሞኝነት ያለው አንቺ ጋር ነው። ስለዚህ ትዳሬን keep ለማድረግ፣ ለማቆየት፣ ለማስጠበቅ፣ ለማስቀጠል ዋጋ ከፍላለሁ። በጣም ለፍቅረኛ ዋጋ የምከፍለው እንዲያገባኝ ነው። So ይሄ ከመጠን በላይ ዋጋ መክፈል መበላለጥን ያመጣል። Even ይሄ እኔ ላንተ ብዬ ላንተ ብዬ ነው ያመጣል ነገ በትዳር ውስጥ። ስለዚህ አይፈልግም። ለምንድን እየተወቀሰ የሚኖርበትን ህይወት የሚመርጠው? እሱ ዋጋ የከፈለበትን ይመርጣል። ወንድ ልጅ በባህሪው afford ያደረገበትን፣ ዋጋ የከፈለበትን፣ ያወጣበትን ነው የሚፈልገው። ይሄ የወንድ ልጅ nature ነው። ይሄ አንቺ እኔ ዋጋ ካልከፈልኩኝ ስትይ character ሽን፣ ባህሪሽን እየቀየርሽ እንደመጣሽ ግልጽ ነው። ለዛ አብሮሽ አይቀጥልም። አራተኛው ይሄ ነው። አምስተኛውና የመጨረሻውን ልንገርሽ፣ መቸኮል። ይሄ በህይወቴ 30 አመት ላለመቆየት ያለ ትዳር የቸኮልኩት መቸኮል 30 አመት አደረሰኝ። አይገርማችሁ? በጣም መቸኮል። ይሄ መጋባትን መፈለግ በሁኔታዎች ማሳየት፣ ሰውየውን ከማወቅ ይልቅ ስለ ትዳር ለማወቅ መፈለግ፣ እንደገና ደግሞ አሁን ስላላችሁ ተጨባጭ ነገር ሳታቂ ስለሚወለዱ ልጆቻችሁ ማሰብ መጀመር፣ ስለ ነጋችሁ ማለም እሱ በሌለበት relationship ሁለት ሰዎች ጀምረውት አንድ ሰው የሚያቆመው ነገር ነው። በቃ መረሳት የሌለበት ነገር አንድ ሰው ብቻውን የጀመረው relationship የለም ከራሱ ጋር ካልሆነ። ከሌላ ወገን ጋር ወይ ደግሞ ከሌላ ጾታ ጋር፣ እንደ ሴት እኔ ከአንድ ወንድ ጋር የምጀምረው ነገር ነው relationship የሚባለው። ስለዚህ ግንኙነት የሚጀምረው በሁለት ሰዎች መሀል ነው፣ የሚቆመው ግን በአንድ ሰው ነው። So አንቺ ስለፈለግሽ የሚቀጥል ነገር የለም፣ ከፈለገ ብቻ ነው። አንቺ ስላልፈለግሽም የሚቀጥል ነገር የለም። አንድ ሰው ብቻ አለመፈለጉን ማሳየት በቂ ነው ይህንን deal ለማፍረስ። ስለዚህ በጣም በቸኮልሽ ቁጥር፣ በጣም በጓጓሽ ቁጥር የአንቺን value እየወረደ፣ እንደገና ደግሞ እሱ የሚከፍለውን ዋጋ እየከፈልሽ ስትመጪ፣ ቀድመሽ mini ትዳር ስትጀምሪ በደንብ አስቡበት። እሺ፣ አሁን አሁን እንደሆነ trend ሆኗል። ከሆነ ወንድ ጋር ከትዳር በፊት መኖር ምን የሚሉት መኖር ነው። ከዛ በኋላ አለመኖር ማለት ነው። ከመኖር ወደ አለመኖር ነው የምትመጪው። የመጀመሪያው ምናልባት ሰው ሁሉ የእናንተን relationship የሚያውቅ ከሆነ ያንን relationship አቁመሽ break up አድርገሽ ማገገም በጣም ከባድ ይሆናል ላንቺ። ሌላ relationship መጀመርም ላንቺ ፈታኝ ይሆናል። ምክንያቱም ሁሉም ሰው ስለሚያውቅ ከእንትና ጋር ነበረሽ fail አረገ፣ ከዚህኛውም ጋር እንደሚያደርግ ይታመናል። ሁለተኛ ባለጌ ያስብልሻል፣ ስም ነው የሚወጣልሽ። ስለዚህ ቢያንስ mini ትዳር ካላረግሹ ድብቅ ነው ማለት ነው። አንዳንድ ነገሮች ሲደበቁ ይሻላቸዋል። ቅድም እንደነገርኩሽ እባብ ቤቱን የማያሳየው እድሜውን ለመቀጠል ነው። ምክንያቱም እባብ እንዲኖር የሚፈቅድለት እንስሳም ሰውም የለም፣ ታውቃላችሁ አይደለ? ስለዚህ እድሜው የጨመረ survive ያደረገው ስለተደበቀ ነው። Relationship ሽን ድብቅ አድርጊ። የግድ የእሱ profile አንቺ፣ አንቺ ደግሞ ቴሌግራም profile እሱ ምናምን መሆን አይጠበቅበትም። ነገርሽን wisely አስተካክዪው፣ በድብቅ ስሪው። ከዛም በግልጥ እግዚአብሔር የሚከብርበትን ትዳር ትጀምሪያለሽ። የመጨረሻው ግን ከራሴ የምጨምረው የእግዚአብሔርን ፈቃድ መጠየቅ ልመጂ። Especially አንቺ፣ እሺ፣ በጣም በጣም የወደድሽውን ሰው ከእግዚአብሔር እንደማይበልጥብሽ እወቂ። ጣዖትሽ አታርጊ። ከዛ በኋላ እግዚአብሔርን ፈቃድ አይደለም የምትጠይቂ፣ ሙግት ነው የምትገጥሚው። በቃ ስጠኝ፣ በጣም የምትወደኝ ከሆነ እሱም ባሌ እንዲሆን አድርግልኝ፣ እንደዚህ ምናምን። አይ እንደዛ አይደለም። መጀመሪያ እግዚአብሔርን ፈቃድ ጠይቂ፣ ተንበርከኪ። ምክንያቱም masters፣ PhD፣ ዲግሪ፣ ትምህርት ያንቺን ፈቃድ ብቻ ሊጠይቅ ይችላል። ትዳር ግን ያንቺንም የእግዚአብሔርንም ፈቃድ ይፈልጋል። በጣም ነው የምወድሽ። እንደገና ደግሞ እንደምትማሪ አውቃለሁ። ከ30 በታች ለሆኑ በደንብ ይጠቅማቸዋል። So ለማግባት ደግሞ ምን እናርግ የሚለውን ቪዲዮ ሳገባ እሰራላችኋለሁ። እወዳችኋለሁ። Bye።